የሸዋሮቢት ከተማ ባለስልጣኑ ሲገደሉ ወልቃይት ላይ አዲስ ነገር ተሰምቷል። ጎንደር ላይ በተለያዩ አቅጣጫዎች ውጊያው ሲቀጥል ከጎንደር ከተማ ዙሪያ እስከ ወልቃይት ጠገዴ ጫፍ ያልተጠበቀ አዲስ ነገር ተሰምቷል። ለሸዋሮቢት ከተማ ከንቲባነት እንደታጩ የተነገረላቸው የከተማዋ ገቢዎች ጽሕፈት ቤት ኃላፊ ስለመገደላቸው መረጃዎች እየተሰራጩ ነው። ዝርዝሩን ይዘናል። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ስለ ፋኖ ያልተጠበቀ ነገር ተናግረዋል። ወዲህ ደግሞ ምክትል ጠቅላይ ሚኒስትሩ ለእነ አቶ ጌታቸው ረዳና ደብረ ጽዮን ገብረ ሚካኤል ማስጠንቀቂያ ሰጥተዋል። የፋኖ ታጣቂዎች የተወለዱበትን ማህበረሰብ ወደኋላ ከማስቀረት ወደ ንግግር መምጣት አለባቸው የሚል ንግግር አሰምተዋል። ጉዳዩን በዝርዝር ትሰሙታላችሁ። በሌላ መረጃችን ደግሞ ከባህር ማዶ በተሰማ መረጃ ጠቅላይ ሚኒስትሩ የእስር ማዘዣ ሊወጣባቸው መሆኑ ተሰምቷል። ዓለም አቀፉ የወንጀል ፍርድ ቤት በእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁና ሌሎች ባለስልጣናት ላይ ሰሞኑን የእስር ማዘዣ ሊያወጣ እንደሚችል የአገሪቱ ዜና ምንጮች ዘግበዋል። የፍልስጤሙ መሪ በበኩላቸው እስራኤልን ከአሜሪካ ውጪ ማንም ሊያስቆማት አይችልም የሚል አስተያየታቸውን ሰጥተዋል። ዓለም አቀፍ የወንጀል ፍርድ ቤት በእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁና ሌሎች ባለስልጣናት ላይ ሰሞኑን የእስር ማዘዣ ሊያወጣ እንደሚችል የአገሪቱ ዜና ምንጮች እየዘገቡት ነው። ጉዳዩ እያነጋገረ ነው። የዓለም አቀፉን ማህበረሰብ ትኩረትም ስቧል። ፍርድ ቤቱ የእስር ማዘዣ ሊያወጣ የሚችለው እስራኤል በጋዛ ጦርነት ከምትፈጽማቸው የሰብአዊ መብት ጥሰቶች ጋር በተያያዘ እንደሆነም ተሰምቷል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ መረጃዎቹ እናምራ። በቅድሚያም አነጋጋሪ ስለሆነው የከንቲባ አዳነች አቤቤ ወርሃዊ ደሞዝ የተመለከተው መረጃን እናስደምጣቸው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ወርሃዊ ደሞዛቸውን ይፋ ማድረጋቸውን ተከትሎ በማህበራዊ ሚዲያ መነጋገሪያ ሆነዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ወርሃዊ ደሞዛቸው 20 ሺህ ብር መሆኑን ከሰሞኑ ተናግረዋል። በአንጻሩ ጠቅላይ ሚኒስትር አብይ አህመድ ደግሞ ደሞዜ 400 ምናምን ዶላር ነው ማለታቸው አይዘነጋም። የመዲናዋ ከንቲባ አዳነች ይህን ያሉት በትላንትናው ዕለት ጽዱ ኢትዮጵያ ለተሰኘው የገንዘብ መዋጮ ሙሉ ደሞዛቸው ማበርከታቸውን በገለጹበት ወቅት ነው። አዳነች በተረጋገጠ የፌስቡክ ገጻቸው ባሰራጩ ጽሁፍ እኔ የተጣራ የአንድ ወር ደሞዜን አስተዋጽኦ በማድረግ ጽዱ ኢትዮጵያን እንፍጠር ንቅናቄን ተቀላቅያለሁ ሲሉ አስፍረዋል። ከንቲባዋ ወርሃዊ ደሞዛቸው 20 ሺህ ብር መሆኑን መግለጻቸውን ተከትሎ ከጠቅላይ ሚኒስትር አብይ አህመድ ወርሃዊ ደሞዝ ጋር ተቀራራቢ ስለመሆኑ ተመላክቷል። ጠቅላይ ሚኒስትር አብይ ከ5 ዓመታት በፊት በአንድ መድረክ ላይ ባደረጉት ንግግር ወርሃዊ ደሞዛቸው 400 የአሜሪካ ዶላር ገደማ ስለመሆኑ ገልጸው ነበር። አብይ በወቅቱ ለተነሱላቸው በርካታ ጥያቄዎች በሰጡት ምላሽ እኔ የኢትዮጵያ ጠቅላይ ሚኒስትር ሆኜ በወር 400 ምናምን ዶላር ነው የምበላው፣ እንደምታውቀው አልሰርቅም ብለው ነበር። በዚሁ ንግግራቸው የተነሱ ጥያቄዎች የሰፈሩበትን ማስታወሻ ወረቀት ወደ ላይ ከፍ አድርጎ በማሳየት እንደተናገሩት ከሆነ ይህን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም፣ አልሰርቅም፣ በነጻ በታማኝነት እያገለገልኩ ነው፣ ከገባህና ከጎኔ ከሆንክ ብልጽግና ይመጣል የሚል ንግግርም አሰምተው ነበር። አብይ ደሞዛቸውን በይፋ ከገለጹ በኋላ በከፍተኛ የመንግስት ተሿሚዎች በግልጽ ደሞዛቸውን የተናገሩት ከንቲባ መሆናቸው ታውቋል። ይህም ጠቅላይ ሚኒስትር አብይ ከዓመታት በፊት የገለጹት የደሞዝ መጠን ጭማሬ ካልተደረገበትና በወቅቱ የዶላር ምንዛሬ መሰረት ከከንቲባ አዳነች ጋር ተቀራራቢ ነው። ምንም እንኳን አብይ በዛሬው ዕለት ይህን ንቅናቄ ተከትሎ ድጋፍ ላደረጉት ምስጋና ቢቸሩም ያልተሳተፉትንም ሚናቸውን እንዲወጡ ቢጠይቁም በእርሳቸው የማህበራዊ መገናኛ ዘዴዎች እንደ ሌሎቹ ባለስልጣን ወደ ባንክ ያስገቡት ገንዘብ ስለመኖሩ በገጻቸው ላይ ያስቀመጡት መረጃ የለም። የሸዋሮቢት ከተማ ባለስልጣኑ ሲገደሉ ወልቃይት ላይ አዲስ ነገር ተሰምቷል። በተደጋጋሚ አመራሮች የተገደሉባት የሰሜን ሸዋ ሸዋሮቢት ከተማ የሌላ ባለስልጣን ግድያ ተሰምቶባታል። ጎንደር ላይ በተለያዩ አካባቢዎች ውጊያው ሲቀጥል ከጎንደር ከተማ ዙሪያ እስከ ወልቃይት ጠገዴ ጫፍ ያልተጠበቀ አዲስ ነገር ተሰምቷል። ለሸዋሮቢት ከተማ ከንቲባነት እንደታጩ የተነገረላቸው የከተማዋ ገቢዎች ጽሕፈት ቤት ኃላፊ መገደላቸው እየተገለጸ ነው። ባለስልጣኑ የተገደሉት በፋኖ አማጺዎች ነው። ለከንቲባነት ታጭተዋል የተባሉት ባለስልጣን የተገደሉበት ሁኔታ በዝርዝር ባይታወቅም የድንገተኛ ጥቃት ሰለባ ስለመሆናቸው ግን ተገልጿል። አመራሩ የተገደሉት በትላንትናው ዕለት መሆኑ የተሰማ ሲሆን ከእርሳቸው ጋር የነበሩ ሰዎች ላይ ስለደረሰው ጉዳት መረጃ አልወጣም። በተደጋጋሚ ከፖለቲካ እስከ ጸጥታ አመራሮቿ እየተገደሉባት መረጋጋት የተሳናት ሸዋሮቢት ዛሬም የአመራር ግድያ ሰለባ ሆና ቀጥላለች። ከተማዋ ከአመራሮች ግድያ በተጨማሪ እስከ ቅርብ ጊዜ ተደጋጋሚ ውጊያዎችን እያስተናገደች ሲሆን ዙሪያ ገባዋን የውጊያ ቀጠና ሆናም እንደቀጠለች ነው። ወዲህ ደግሞ ጎንደር ላይ ባለፉት ተከታታይ 2ና 3 ሳምንታት በርትቶ የሰነበተው ውጊያ ከጎንደር ዙሪያ እስከ ወልቃይት ጫፍ የዘለቀ አዲስ ነገር ተሰምቶበታል። ከማዕከላዊ ጎንደር እስከ ሰሜን ጎንደር፣ ከደቡብ እስከ ምዕራብ ጎንደር የቀጠለው ውጊያ ወደ ወልቃይት አካባቢዎች እየተጠጋ ነው የሚሉ መረጃዎች በማህበራዊ ሚዲያዎች ተሰራጭተዋል። ትናንት ሌሊቱን የፋኖ አማጺዎች ወደ ወልቃይት ጠገዴ ቀራቅር ከተማ ዘልቀው ጥቃት መፈጸማቸውን የሚያመላክቱ መረጃዎች እያሰራጩ ነው። ይህ በእንዲህ እንዳለ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ስለ ፋኖ አነጋጋሪ አስተያየት ሰጥተዋል። የፋኖ አማጺዎች መብታቸውን ለማስከበር ታጥቀው የተነሱ ታጣቂዎች መሆናቸውን የተናገሩት ምክትል ጠቅላይ ሚኒስትሩ የተወለዱበትን ማህበረሰብ ወደ ኋላ ከማስቀረት ወደ ንግግር መምጣት አለባቸው ብለዋል። አክለውም ጥያቄዎችን ከሰላም ውጭ በመሳሪያ ለማስፈጸም የሚንቀሳቀስ ኃይል ወደ ውይይትና ምክክር እንዲመለስ አሳስባለሁ ብለዋል። ከዚህ ቀደም በጽንፈኝነት ፈርጀው ሲያጣጥሉት የነበረውን የፋኖ አማጺ ኮምቦልቻ ላይ በሰጡት ማብራሪያ ፍረጃ አለመጠቀማቸውም ጥያቄ አጭሯል። ከሰላምና ከውይይት ውጭ በጠመንጃ ጥያቄን ለማስመለስ የሚደረግ ሙከራ የክልሉን ልማት ወደ ኋላ የሚመልስ የማይሳካና አክሳሪ ነውም ብለዋል። አቶ ተመስገን የፋኖ አማጺዎች አሁንም በኃይል ጥያቄያቸውን ለማስመለስ ገፍተው የሚሄዱ ከሆነ መንግስት ሕግና ስርዓትን ለማስከበር የጀመረውን ስራ ይቀጥላል ብለዋል። ምክትል ጠቅላይ ሚኒስትሩ የፋኖ ታጣቂዎች ወደ ድርድር እንዲመጡ ቢጠይቁም በአራቱም አቅጣጫ የሚንቀሳቀሱ የፋኖ መሪዎች ግን አሁን ላይ ለድርድር ዝግጁ አይደለንም፣ አንደራደርም እያሉ ነው። አሁን ላይ የያዙት አቋም በእነርሱ አገላለጽ ብአዴን ብለው የሚጠሩት የክልሉን አስተዳደርና የፌዴራሉን መንግስት በኃይል መገርሰስ መሆኑን እየተናገሩ ይገኛሉ። ወዲህ ደግሞ ምክትል ጠቅላይ ሚኒስትሩ ለነ አቶ ጌታቸው ረዳና ደብረ ጽዮን ማስጠንቀቂያ ሰጥተዋል። አቶ ተመስገን በማብራሪያቸው በትግራይ በኩል የጦርነት ፍላጎት ያላቸው ኃይል አለ ሲሉ ተደምጠዋል። በትግራይ በኩል ዳግም በጠመንጃ ኃይል ፍላጎታቸውን ለማሳካት የሚንቀሳቀሱ ኃይሎች መኖራቸውን ቢናገሩም የጦረኝነት አስተሳሰብ ይዞ ያፈነገጠ ኃይል እንዳለ ግን ጠቁመዋል። ምክትል ጠቅላይ ሚኒስትሩ ለህወሓት በሰጡት ማስጠንቀቂያ ማንኛውም ኃይል እንዳፈነገጠ በውል አልገለጹ። ምንም እንኳን አቶ ተመስገን በጦረኝነት ስሜት አፈንግጧል ያሉትን ኃይል በውል ባይገልጹም በአቶ ጌታቸው ረዳና በህወሓት የጦር መሪዎች መካከል ልዩነት እንዳለ እየተነገረ ነው። በተለይ በመንግስት በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ አሁንም ለጦርነት የሚዘጋጅ ኃይል አለ የሚል ሀሳብ ከዚህ ቀደም መሰንዘራቸው አይዘነጋም። ጠቅላይ ሚኒስትሩ የእስር ማዘዣ ሊወጣባቸው ነው። ዓለም አቀፉ የወንጀል ፍርድ ቤት በእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁና ሌሎች ባለስልጣናት ላይ ሰሞኑን የእስር ማዘዣ ሊያወጣ እንደሚችል የአገሪቱ የዜና ምንጮች እየዘገቡ ነው። ፍርድ ቤቱ የእስር ማዘዣ ሊያወጣ የሚችለው እስራኤል በጋዛ ጦርነት ከምትፈጽማቸው የሰብአዊ መብት ጥሰቶች ጋር በተያያዘ ነው። የፍርድ ቤቱ አቃቢ ሕግ ካሪም ካህን በጋዛ፣ ዌስት ባንክና በምስራቅ ኢየሩሳሌም ዓለም አቀፍ ወንጀሎች መፈጸም አለመፈጸማቸውን እየመረመርን ነው ብለዋል። የእስራኤልና ሐማስ ታጣቂ ኃይል በጋዛ ሰርጥና በዌስት ባንክ ጦርነት ከዓለም አቀፉ የወንጀል ፍርድ ቤት እስከ ተመድ፣ ከምዕራባውያን እስከ አረቡ ዓለም እያወዛገበ ቀጥሏል። የፍልስጤም ፕሬዝዳንት መሐሙድ አባስ እስራኤል ከ1 ሚሊዮን የሚበልጡ ሰዎች በተጠለሉባት ደቡባዊ የጋዛ ከተማ ራፋ ላይ ጥቃት ከማድረስ የምታስቆማት ብቸኛዋ አገር አሜሪካ ናት ብለዋል። ከፊል ዌስት ባንክን የሚያስተዳድሩት አባስ ማንኛውም የእስራኤል ጥቃት ፍልስጤማውያን ከጋዛ እንዲሸሹ ሊያደርግ ይችላል ብለዋል። እስራኤል በራፋ ላይ ጥቃት ለመሰንዘር ደጋግማ እየዛተችም ትገኛለች። የአሜሪካው ፕሬዝዳንት ጆ ባይደን እሁድ ዕለት ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ባደረጉት የስልክ ልውውጥ በራፋ ላይ ያላቸውን ግልጽ አቋም በድጋሚ አስታውቀዋል ነው የተባለው። ሰላማዊ ዜጎችን ከጉዳት ለማዳን የሚያስችል አስተማማኝ እቅድ ካላየች በስተቀር አሜሪካ በራፋ የሚካሄድን መጠነ ሰፊ ወታደራዊ ዘመቻ መደገፍ እንደማትችል ደጋግማ ተናግራለች። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።